መነጋገሪያ የሆኑት እነዚህ ጥንዶች በአሁኑ ሰዓት መለያየታቸውን ደግሞ ለሕዝብም ይፋ አድርገዋል ማለት ነው። እጅጉን በጣም አሳዛኝና አሳዛኝ ነው። ምክንያቱም የሰው ልጅ ሶስት ነገር ሊኖረው ይገባል። እምነት፣ ተስፋና ፍቅር ሊኖረው ይገባል። ከነዚህ ውስጥ ግን ፍቅርም ሊፈርስ ይችላል፣ እምነትም ደግሞ ሊካድ ይችላል። ተስፋ ግን ከጠፋ፣ ተስፋ ከተመናመነ ምንም ነገር ልታደርጉ፣ ምንም ልታደርጉ፣ ምንም ልታደርጉ አትችሉም ማለት ነው። እና እነዚህ ሶስት ነገሮች በህይወታችን ወሳኝ ትልቅ ቦታ ያላቸው ቢሆኑም እነዚህ ሰዎች፣ እነዚህ ልጆች ታዳጊዎች ናቸው። እጅጉን በጣም በሚዲያ ላይ ሁሉም ሰው የተቃረነ ስራ ነው የሚሰሩት ብሎ ቢያጣጥላቸውም እነሱ የሚሰሩትን እየሰሩ የዕለት ገቢያቸውን ያገባሉ ማለት ነው። በነገራችን ላይ ትዳር ቀልድ አይደለም። ትዳር ጓደኝነትም ይሁን በተለያየ መንገድ የሚመጣው ሁሉ ፍቅር ሊያሸንፈው ይገባል ማለት ነው። ፍቅር ያሸንፋል። ካልሆነ በምንም አይነት መንገድ እነዚህ ሰዎች እየኖሩ ነው ኑሮ ማለት አንችልም። አብርሃምና ሩታ በአሁኑ ሰዓት መለያየታቸውን ይፋ ያደረጉት እንግዲህ በእህታችን ሜሪ አማካኝነት ጭምር ነው ማለት ነው። እህታችን ሜሪ ከዚህ በኋላ አብርሃምና ሩታ አንድ ላይ አይደሉም ብላለች ማለት ነው። ይሄንን ያለችው ደግሞ ሜሪ እንግዲህ ሁለቱን ለማስማማት በተለያየ መንገድ ጥረት ሳደርግ ቆይቻለሁ፣ አሁን ግን ደክሞኛል በማለት ትገልጸዋለች ማለት ነው። እና ምን አለ መሰላችሁ ውድ ቤተሰቦቼ፣ የአብርሃምና የሩታ ፍቅር በዚህ ይቋጫል ብላችሁ እናንተስ ምን ትላላችሁ? ያኔ እናንተስ ትወስናላችሁ ወይ? እነሱ እውነት ተለያይተዋል ወይስ ለድራማው መዝጊያ ነው ወይስ ምን አይነት ነገር አለ? በነገራችን ላይ ሜሪ በስተመጨረሻ ምንድን ነው ያለችው? አብርሃምና ሜሪ ይለያዩ እንጂ ቤታቸውን ግን መለየት እንደማይችሉ፣ እኔን ደስ እንዲለኝ እኔን ካከበራችሁ እንደዛ አድርጉ ብላለች። ያኔ ቤት መለየት የለባችሁም፣ አንድ ቤት ሆናችሁ ቁልፍ አስቀርጻችሁ ለብቻችሁ ሁለታችሁም ስትወጡ ስትገቡ እንግዲህ በመካከላችሁ የሆነ ጊዜ ላይ የመፈላለግ ፍቅር ሊኖር ይችላል ስትል ተናግራለች ማለት ነው። እዚህ ጋር አንድ ነገር ያልተዋጠልኝ ነገር ይሄ ነገር የድራማው መዝጊያ ሊደረግ ሊሆን ይችላል ብዬ አስባለሁ። ምክንያቱም ከግራም ከቀኝ ተቃውሞ ስለመጣ ያንን ነገር ለማስተባበል ድራማውን እዚህ ጋር ሊቋጩ ታስቦ መሰለኝ። በኋላ በኋላ ላይ ካለቀ ድራማው በኋላ እንግዲህ በጊዜ ሂደት መፈላለግ ሲመጣ እሷም የብቻዋ ክፍል እሱም የብቻዋ ክፍል ግን አንድ ቤት ናቸው ያሉት እና ቁልፍ ግን አስቀርጸው ሁለታቸውም እንዲይዙ ነገረቻቸው። አብርሃምም በዚህ ተስማምቶ ሰላም ሰላም ብሏቸው ቻው ብሏቸው ወጧል ማለት ነው። ስለዚህ ይሄ ነገር እናንተ እንዴት አያችሁት? እኔ ባየሁበት መነጽር እናንተ አይታችሁት ከሆነ ይሄ የድራማው ፍጻሜ ነው ብዬ ነው ያመንኩት እንጂ እነሱ ተለያይተዋል ብዬ አላስብም። በዚህ ላይ ሽማግሌ ተልኮ ቤተሰብ ተዋውቆ እንዴት በእንደዚህ አይነት ቅጽበት ይሄ ሁሉ ነገር ሊከሰት ይችላል? በእርግጥ የሰው ልጅ እንኳን ይሄን ያክል ቀናቶች ወራቶች አይደለም ብዙ ዓመታትን እንኳን አብሮ ቢያሳልፍ የሆነ ሰዓት ላይ ግጭት ካለ መለያየት አይቀርም። ትክክል ነው። ግን ሁለታቸውም ባልሆነ መንገድ ሲሄዱ ስለነበረ ብዙ ሕዝብም ተቃውሞ የሚያሰማል፣ ሌላውም ደግሞ የሚከተላቸውም አለ። በዛ መካከል ውስጥ ላይ ሆነው ነው አብርሃምና ሩታ ፍቅራቸውንም ይሁን ሌሎች ስራቸውን ሲሰሩ የነበረው ማለት ነው። እነ ዳኒ እነ ጽጌ ሮያል ሁሉም ተሰባስቦ በአንድ ላይ ብቻ በጣም ብዙ ነገሮችን እየሰሩ ነው የሰነበቱት እና እዛም ድብድብ እዛም ዱላ እዛም ድብድብ እዛም ዱላ ነው ስናይ እየሰነበት ነው። ሌላው ከፍቅር ጋር እጅጉን በጣም እፍ ያለ ፍቅር ውስጥ ትናንትናን ሊያስታውሱት በሚገባ መልኩ ሲያሳልፉ ነበር የሰነበቱት እና ያ ነገር እንዴት እናንተስ ተመለከታችሁት? አንድ ባለትዳር የሆነ ወንድ ወይም ባለትዳር የነበረች ሴት ትዳሯን ትቼሃለሁ፣ አንቺንም ትቼሻለሁ፣ በቃ ትናንትናዬን ላስታውስ ብሎ ቢሄድ እናንተ ብትሆኑ ምን ታደርጋላችሁ? እናንተ ብትሆኑ ምንድነው መወሰን የምትችሉት? ይሄ በጣም ከባድ ነው እና ይሄ በጣም ሊታሰብበት የሚገባ ትውልድን የሚያንጽ ነው ወይ ብላችሁ ካሰባችሁ ትውልድን አያንጽም። ምክንያቱም በትዳር ላይ ዝሙት መስራትን የሚያበረታታ፣ በትዳር ላይ ችግር እንደሌለው እንደዚህ አይነት ነገሮችን መስራት ይሄን ይሄን ማስተባበያ የሚያሰጥ በመሆኑ እንደዚህ አይነት ነገሮች ላይ ስንመለከት በጥንቃቄ ልናይ ልንመለከት ይገባል። ምክንያቱም ቀጣዩ ትውልድ ምን እያየ ነው የሚያድገው? ምን እያየ ያልፋል? ምን እያየ ይሄዳል? የሚለውን ነገር ታሳቢነት ልናደርግበት ይገባል ማለት ነው። ዛሬ እኛ ሰርተን ገንዘብ ማግኘታችንን ብቻ ሳይሆን ነገ ከነገ ወዲያ ያለው ትውልድ ምንድን ነው የሚሰማው? ምንድን ነው ሊያዩ የሚችለው? የሚለው ነገር አሳሳቢ ያደርገዋል ማለት ነው። ፍቅርም በበኩሏ የትናንትና ማንነታቸውን የትናንትና የነበረ ጥሩ ላይፋቸውን በእርግጥ ሊቀጥሉ ይችላሉ፣ ችግር የለውም።
ይሄ የነሱና የነሱ ነው። ይሄ መቀጠል ይችላሉ፣ መብታቸው ነው። ግን ከዚህ በፊት የነበራትን ከፉአድ ጋር የነበራትን የፍቅር ግንኙነት እንዳቆመችና ፎቶግራፉን ለማየት እንዳልፈለገች ከቤቷ አውርዳ በቁም ሳጥኑ ጀርባ ላይ እንደዚህ ፊቱን አዙሮ ሲያቆሙ ነበር። አብርሃምም በተመሳሳይ ሁኔታ በቤቱ ጋብዟት ፍቅር የሩታን ፎቶ ማየት የለባትም፣ በቃ አልተግባባንም ብሎ ፎቶዋን አውርዶ ወደ መሬት ሲያወርደው አይተናል ከተሰቀለበት ቦታ። እና ይሄን እናንተ እንዴት ሳላችሁት? እንዴት አያችሁት? በጣም ከባድ ነው። በእርግጥ እኔ በግድ ተጋቡና ኑሩ ብዬ አላቸውም ሲሆን በድብቅ አድርገውት ቢሆን ፍቅራቸውን ደስ ባለኝ ነበረ። ሚዲያ ላይ የወጣ ነገር ስለሆነ ግን ያው ግዴታ ሁሉም አስተያየት ሰጥቶበት ሊያልፍበት ይገባል ማለት ነው። እና እጅጉን በጣም እንደኔ እንደኔ ብዙ ነገር የሚታረሙ ነገሮች ቢኖሩም እንደ ዩቱበርነታቸው እነሱ ብዙ ተከታይ እንዳላቸው ከዛ ከዛ አንፃር ብዙ ነገር ማስተካከል ይገባቸዋል ብዬ ነው የማምነው። አሁን ያለው ነገር ግን እውነት ወይስ ውሸት የሚለው እሱን አሳሳቢ ነው። በጣም ነው የሚያሳስበው። እውነት ሩታና አብርሽ ተለያይተዋልን አልተለያዩንም ወይስ የድራማው ፍጻሜ ነው ለምትሉት እኔ የድራማ ፍጻሜ ብዬ ነው ማምነው። የድራማ ፍጻሜ ነው። በጊዜ ሂደት በመፈላለግ አብራችሁ ልትሆኑ ትችላላችሁ ያለችው የሜሪ መደምደሚያ የሆነ ውስጤን ነካ አድርጎኛል ማለት ነው። ምክንያቱም ይህቺ አባባል በጣም ለየት ስላለችብኝ ነው። እና እናንተስ ይሄንን የእነሱን አባባል ሰምታችሁት ከሆነ እስከ መጨረሻው ድረስ ቤት ለይታችሁ አትኖሩም። በዚህ ቃል ግቡልኝ። አንድ ቤት ሆናችሁ ግን አንተም የራስክን life አንቺም የራስሽን life መኖር ትችላለሽ። ሁለታችሁም ተለያይታችሁም life ኣችሁን ማስቀጠል ትችላላችሁ። በተረፈ ግን ቤት ለይቼ አንተም መውጣት የለብም ወይም ደግሞ አንቺ ከዛ ቤት መውጣት የለብሽም ብላችኋለች። እና ይሄንን እናንተ ምን ትላላችሁ? እኔ ቤት ለይተው ካልወጡ እርግጠኛ ነኝ እንግዲህ በሆነ ሰዓት ደግሞ ተመቸችኝ ብሎ ፍቅርን ገንጥሎ ደግሞ ወደዚህኛው ሊመጣ ይችላል ብዬ አስባለሁ። ግን የሰው ልጅ ሶስት ነገር ግዴታ ማመን ያለበት እምነት፣ ተስፋ፣ ፍቅር መኖር እንዳለበት ይሄንን ካወቀ በሰዎች ላይ ግፍም ሆነ ምንም ነገር መስራት አይችልም። ቢሰራ እንኳን ይጸጸታል፣ ይመለሳል። ፍቅር ነው። አዎ ሊታደስ ይችላል። ምክንያቱም ልክ እንደሚሰበረው ሁሉ ፍቅር ይሰበራል፣ ይጠወልጋል፣ ሊበላሽ ይችላል። የሆነ ሰዓት ደግሞ ልታስቀጥሉት ትችላላችሁ። አንድ እርሳስ ተሰብሯል ብላችሁ መጣል የለባችሁም። ቀርጻችሁት ሌላ አገልግሎት ላይ ልታውሉት ትችላላችሁ። ከመሀል ቢቆረጥባችሁ ያንን ነገር ከመሀል የተቆረጠውን ቀርጾ አስተካክሎ እኮ እንዲጽፍ ማድረግ ይቻላል። ስለዚህ ፍቅርም ልክ እንደዛ ነው። ፍቅርንም እንክብካቤ ይሻል። የሆነ ሰዓት ላይ ሊጠወልግ ሊረግፍ ይችላል። የሆነ ሰዓት ደግሞ አለምልሞ ሊነሳ ይችላል። እና እኛ እንዳያያዛችን ስለሆነ ከመሀልም ፍቅራቸውን እንዲያስቀጥሉም ላያስቀጥሉም ይችላሉ። ፈጣሪ ይሁናቸው። በነገራችን ላይ ያው እነሱ ሚዲያ ላይ እዩኝ ብለው ስለመጡ እንጂ በድብቅ ቢሆን ፍቅራቸው እጅጉን በጣም የለመለመ ተስፋ ይኖረዋል ብዬ አስብ ነበር። ዞሮ ዞሮ ሚዲያ ላይ የወጣ ፍቅር ያው በረከትም የለውም፣ የሰውም አይን እኛም ራሱ የምንናገራቸው ክፉ ደግ ነገሮች እነሱ ለእነሱ ህይወት ማመሰቃቀል ሊሆን ስለሚችል ከእንደዚህ አይነት ነገር ብዙ ዩቱበሮች ቢታቀቡ፣ ትዳራቸውን፣ ቤታቸውን፣ ህይወታቸውን ግልጽ አድርገው ለሚዲያ ባያወጡ ይሄ የተሻለና ጥሩ አማራጭ ነው ብዬ አምናለሁ ማለት ነው። በነገራችን ላይ ስራቸውን ወጣትነታቸውን የተጠቀሙበት ምርጥ ዩቱበሮች እንደሆኑ በአቅም አንዳንድ ነገሮችን ባልደግፍም ግን ወጣትነታቸውን አልባሌ ቦታ ሳያሳልፉ በመልካም ነገር ያሳለፉ ምርጥ ዩቱበሮች ናቸው። በጣም የቡታጅራ ልጆች ሊመሰገኑ የሚገባ በጣም ብዙ የቡታጅራ ልጆች በአሁኑ ሰዓት በጣም የዩቱቡን ዓለም ተቆጣጥረውታል ማለት ነው። በጣም ጥሩ ስራዎች ይሰራሉ። አንዱ guard ይሆናል፣ አንዱ ሌባ ይሆናል፣ አንዱ ደብዳቤ ይሆናል። እንደዚህ እያሉ ብቻ በአጠቃላይ በተለያየ መንገድ መጥተዋል ማለት ነው። እንግዲህ ልናበረታታቸው ይገባል። ምክንያቱም ጥሩ ስራ ይዞ የመጡትን ማበረታታት፣ መጥፎ ስራ የያዙትን ደግሞ እየነቀፉ ከዛ ስራቸው እንዲታረሙና ጥሩ ስራ ለነገ ለከነገ ወዲያ ትውልድ ጥሩ ነገር አስቀምጸው እንዲሄዱ ማድረግ ይገባናል ማለት ነው። ወዳችኋለሁ፣ አከብራችኋለሁ ሁላችሁም። እንግዲህ እህት ሜሪም ደግሞ ተሳክቶልሽ እንግዲህ አንድ አይነት ቁልፍ አስቀርጸሽ ሰጠሽ ሁለታቸውን አንድ እንደምታደርጊያቸው ተስፋ አደርጋለሁ። በዚህ ልደምድም ማለት ነው። ባላችሁበት ሰላማችሁ ይብዛልኝ። ከተመቻችሁ like፣ subscribe፣ share እያደረጋችሁ የፍቅር ያሸንፋል ቤተሰብ ሁኑ። ስሙ ፍቅር ያሸንፋል ቢሆንም ለሁላችን የምንጠቀምበት ስም ቢሆን የበለጠ አሸናፊነት ይኖረዋልና ይሄንን ፍቅር ያሸንፋል የተባለውን እውነት ያሸንፋል እናድርገው ማለት ነው።